የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ በ136 ሀገራት የሚያደርገውን ድጋፍ ሊያቋርጥ እንደሆነ መናገሩ ተሰምቷል። የቅርብ ጊዜ መረጃዎች እንደሚጠቁሙት ዋሽንግተን ለኤጀንሲው በዓመት 2.49 ቢሊዮን ዶላር ድጋፍ ታደርግ እንደነበር ታውቋል። ሰላም ቤተሰቦች፣ ጂኤምሲ ዴሊዎች ነን። የዕለቱን አጭር ሰሞናዊ መሰናዶ ከጂኤምሲ ዴሊ ጋር ይዘን ቀረብን። እስከ ፍጻሜው አብራችሁ እንድትቆዩ እየጋበዝን ወደ ዕለቱም ዝርዝር መረጃም እንድታልፉ ጋበዝን። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለውጭ ሀገራት የሚያደርጉትን ድጋፍ ለ90 ቀናት ያክል እንዲያግዱ መወሰናቸውን ተከትሎ የተባበሩት መንግስታት ድርጅት ተመድ የእርዳታ ኤጀንሲ ስራውን ሙሉ በሙሉ ሊያቆም እንደሆነ ነው የተሰማው። በ136 ሀገራት ከመኖሪያ ቤታቸው በአስገዳጅ ሁኔታ ለተፈናቀሉ 122 ሚሊዮን ሰዎች የህይወት አድን እርዳታ የሚያደርገው የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ኃላፊ ፖሊፓም የተለያዩ ወጪ ቅነሳዎች እንዲያደርጉ በየአካባቢው ለሚገኙ ቅርንጫፎቻቸው ቢሮዎች ኢሜይል መላካቸው ተሰምቷል። ኤጀንሲው የአሜሪካን ድጋፍ ማቋረጥን ተከትሎ ከድንገተኛ ሁኔታዎች አቅርቦት በስተቀር ለ90 ቀናት አዲስ ድጋፎችን እንዳያደርጉም፣ እንደዚሁም ደግሞ የቅጥርና የኮንትራት ማቋረጥ እንደዚሁም ሁሉንም ዓለም አቀፍ የአውሮፕላን ጉዞዎች እንዲቆሙ የማድረግ እገዳዎች ነው ያስቀመጡትም። አዲሱ የአሜሪካው የውጭ ጉዳይ ሚኒስትር ማርኮም የእርዳታ መቋረጡ በዋናነት መድኃኒት ላይ፣ የሕክምና አገልግሎቶች ላይ፣ ምግብና መሰረታዊ እርዳታ አቅርቦቶች ላይ ተጽዕኖ እንደማይኖረው ተናግረዋል። ይሁን እንጂም የእርዳታ መቋረጡ በዓለም ዙሪያ በሚገኙ የሰብአዊ እርዳታ ላይ ባደረሰው ተጽዕኖ የተለያዩ ድጋፎች እንዲቋረጡና እንዲቀንሱ እንደ ዋና ምክንያት እንደሆነ ነው የተሰማው። ትራምፕ ባሳለፍነው ሳምንት መጨረሻ ግብጽ፣ ጆርጂያ በጋዛ የሚኖሩ ፍልስጤማውያን እንዲያስጠልሏቸው አስተያየት መስጠታቸው ይታወሳል። ሁለቱ ሀገራት ሌሎች የአረብ ሀገራት ፍልስጤም ከጋዛ እንደዚሁም ከተለያዩ አካባቢ የተውጣጡም እርዳታ የሚሹ ሰዎች በቀጠናው እንዳሉ ይታወቃል። ይህም ብቻ አይደለም፣ በአፍሪካም ሰፋፊ ቦታዎች ላይ እርዳታን የሚሹ ዜጎች በሰፊው እንዳሉ የሚታወቅ ነው። የ24ቱም የቅርብ ጊዜ መረጃ እንደሚያመለክተው የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ አንድ አምስተኛ ወጪው ወይም ደግሞ ወደ 2.49 ቢሊዮን ዶላር የሚሸፈነው በአሜሪካ እንደሆነ ታውቋል። የትራምፕ የገንዘብ ድጋፍ እገዳም ተግባራዊ የሆነው ከሁለተኛው የዓለም ጦርነት ወዲህ ከየትኛውም ጊዜ በበለጠ ከፍተኛም የዓለም ሕዝብ በጦርነትና በግጭት በሀገር ውስጥ እንደዚሁም ደግሞ ከሀገር ውጭ ስደተኛ ሆኖ በሚኖርበት ጊዜ መሆኑም እጅጉን አሳሳቢ አድርጎታል ተብሏል። ለረጅም ጊዜያት ያክል የአሜሪካ የውጭ እርዳታ ከአሜሪካውያን ፍላጎትና እሴቶች ጋር የማይጣጣም፣ በሀገሪቱ ውስጥ እንደዚሁም በሀገሪቱ መካከል ሰላማዊ ግንኙነት የሚቃረኑ ጉዳዮችን ለማስፈጸሚያነት ውሏል ሲሉም የአሜሪካ የውጭ ጉዳይ ሚኒስትር በቃል አቀባዩ ታሚ ብሩስ አካባቢም ሲናገሩ ለማዳመጥ ተችሏል።